Scientific ለማድረግ የሚሞክሩት ሙስሊሞች ለምንድን ነው? ሙስሊሞች ለምንድን ነው ይህንን በግድ ሳይንሳዊ ለማድረግ የሚሞክሩት? ቁርአኑን ነቢዩና የነቢዩ ተማሪዎች ከዛም ሙስሊም ሊቃውንት የተረጎሙበት መንገድ አሁን በዚህ ዘመን ሳይንስ ካረጋገጠው አንዳንድ ግልጽ የሆኑ እውነቶች ጋር ቀጥታ ስለሚጋጭ የከረመውን አፈታት ትተው፣ ነቢዩ ያለውን አፈታት ትተው፣ ሊቃውንቱ የሚፈቱትን አፈታት ትተው በአዲስ አፈታት መምጣት አለባቸው። ካልሆነ ይሄንን የተናገረው ፈጣሪ ነው ብለው እንዴት ለሰው ያውሩ? ያሳፍራል እኮ guys። ይህ እኮ አሳፋሪ ነገር እኮ ነው። ስለዚህ የግድ በአዲስ መንገድ መፈታት አለበት። እንደዛ ማድረግ ግዴታቸው ሆኖ ተገኝቷል። ወደው አይደለም፣ ወደው አይደለም። Okay፣ አንድ ሌላ ጥቅስ እንመልከት። ቅድም ያልኩት ጥቅስ ምን ይላል? ፀሐይ ጨረቃን ልትደርስበት አይገባትም። ይሮጣሉ እንግዲህ ሁለቱ ሯጮች እንደሆኑ አይተናል። ሲሮጡ ግን በፀሐይ በምንም ተአምር ጨረቃን ልትደርስ አትችልም ይላችኋል። እኔ ቆይ ላሳያችሁ። ይሄ በጣም የሞኝ ሰው መጽሐፍ እንደሆነ ላሳያችሁ። መጽሐፉ የሞኝ ሰው መጽሐፍ እንደሆነ ላሳያችሁ። ፀሐይ መሬትንና ጨረቃን አንድ ላይ በፎቶ ላሳያችሁ። ይሄ በጣም በጣም እኮ በጣም በጣም እንትን ነው። በጣም አሳፋሪ ነው። በጣም አሳፋሪ ነው። በቃ ከላይ ሆነው ዝም ብሎ ሲያበሩ የሆነ እኩል አብረው አንድ ላይ የሚሮጡ መሰለው ጀለስ። እሺ፣ ቆይ በደንብ እንዲታያችሁ በቃ ይሄ አሪፍ ነው። ለምሳሌ ተመልከቱ ይሄን አሁን ይሄ ፀሐይ ነው። ምድር በቃ ምድር እቺ ነች ብላችሁ ያዙ። ዝም ብላችሁ ምድር እንደዚህ ትዞራለች በፀሐይ ዙሪያ ማለት ነው። እቺ ደግሞ እዚች ጋር ያለችው ጨረቃ ነች። ጨረቃ ደግሞ በፀሐይ ዙሪያ አይደለም የምትዞረው። By the way ያው እናውቃለን፣ obviously ግልጽ ስለሆነ ጨረቃ የምትዞረው በምድር ዙሪያ ነው የምትዞረው ጨረቃ። አሁን በምድር ዙሪያ የምትዞረዋን ይቺን ጨረቃ ምድር በፀሐይ ዙሪያ ትዞራለች። ፀሐይ የሮጠች ጨረቃ ላይ አትደርስም ብሎ መናገር ምን ይሉታል? ፊትና ኋላ የሚሮጡ መስሎት እኮ ነው። ኧረ ኢየሱስ ስም ግን ምን አይነት ሰውዬ ነው ማለት ከፊትና ከኋላ እንዲህ ተከታትለው በመደዳ ፀሐይና ጨረቃ የሚሮጡ መስሎታል። እና ፀሐይ ሮጣ ሮጣ ጨረቃ ላይ ልትደርስ አትችልም ይላል።
አልቻልኩም። እኔ አሁን እንትኑን እየሳልኩ ነው ጭንቅላቴ ውስጥ እና አሁን ይሄ ቀና ብለን ስናይ አንዳንዴ ጨረቃና ፀሐይ ይታዩ የለ፣ እኩል ይታያሉ እና I think እሱን አይቶ ነው በቀን ስታይ አንድ ላይ የሚታዩ ስለሚመስል እኩል የሚሮጡ ምናምን መስሎት ነው መሰለኝ።
ይሆናል። እውነት እንዴ?
ኡሴን ቦልትና እንትና ማን ነው ፖል ቴርጋትና ኃይሌ ያደረጋችኋ ተከታትሎ ቢገቡት።
እንደዛ መሰለው ጀለስ እውነት እንጂ look በምንም እኮ ሲገናኝ ሲጀመር ፀሐይ በምድር ዙሪያ አትዞርም። ፀሐይ በምድር ዙሪያ አትዞርም። ስለዚህ እዚህ ጋር ይከሽፋል የመጀመሪያው ንግግር፣ ምክንያቱም ምድር ፀሐይን ስለምትዞር ማለት ነው። ሲቀጥል ደግሞ ጨረቃ ራሱ ልክ እንደ ምድር በፀሐይ ዙሪያ ዟሪ አይደለችም። ጨረቃ በምድር ዙሪያ ነው የምትዞረው፣ በፀሐይ ዙሪያ አትዞርም። ስለዚህ አሁን ምን ማለት ነው? ፀሐይ ለዛውም እኮ እንደው ጨረቃ ሮጣ ሮጣ ፀሐይን ልትደርስ አትችልም ቢልም ስህተት ነው። Actually እንደዛ ቢል ራሱ ስህተት ነው።
ግን ደግሞ እሱ ከኋላ ተከታይ ያደረገው ማን ነው? ፀሐይ ነው። ፀሐይ ሮጣ ሮጣ ጨረቃን ልትደርስ አትችልም። እንደዛ ነው የሚለው። ፀሐይ ጨረቃን ልትደርስበት አይገባም። እና ይሄ ቀልድ አይደል? አሁን መጥተው ከሳይንስ ጋር ይስማማል፣ ሳይንስ ያረጋገጠው ነው ሃይማኖት መጽሐፋችን ተደንቀዋል ሳይንቲስቶቹ። እንትና የሚባል ሳይንስ ብሎ የሆነ ሰው የፈረንጅ ስም ይጠራል። ዝም ብሎ ከመሀል ማለት ይጠራና ይሄ ሳይንቲስት እንትን የሚባል እስቲ እኔ ቁርአንን ላንብብ ብሎ check አድርጎ እያነበበ ተገረመና ሰለመ። በሳይንሱ ተገርሞ ይላል። እኔ ከስምንተኛ ክፍል ያቋረጥኩት ሰውዬ እስካሁን ይሄው ቁርአን ላይ የተጫወትኩ ነው። ኑና እስኪ ይሄ የአላህ ቃል ነው በሉ እና መልሱ፣ እስኪ ለኛ መልሱ ነው ይቅርባችሁ። ምን በወጣችሁ እናንተ? እሱ በሰባተኛው ክፍለ ዘመን አበላሽተው የሄደውን ነገር ለማስተካከል ምን በወጣችሁ? ምን በወጣችሁ? እኔ እናንተም በሆነ እዚህ ሃይማኖት ውስጥ አልቆይም። የምር የምር ሰው ያጠፋው ነገር እያስተካከልኩ እያስተካከልኩ ሰውየው ላጠፋው ጥፋት መልስ ለመስጠት አይምሮዬን ለምን አስጨንቃለሁ እኔ እንዴ? በቃ አጥፍቷል፣ ተሳስቷል፣ በቃ ውጡ። ምን ትሰራላችሁ እዚህ ውስጥ? ይሄንን ከሳይንስ ጋር እንዲመሳሰል ትግል፣ እንዲመሳሰል ጥረት፣ የፈረንጅ ስም እየጠሩ እንትን አረጋግጧል ማለት አያስፈልግም። ተሳስቷል፣ ተሳስቷል። በቃ ቁርአኑም ተሳስቷል፣ ሐዲሱም ተሳስቷል፣ ሃይማኖቱ ተሳስቷል። በቃ አቡ ሱሀይብ።
እሺ ሰላም ነው። እንዴት ናችሁ?
እንዴት ነህ?
ያለን ደህና።
አለን። የምናወራበትን ርዕስ ሰምተሃል?
ያው እየዋሻችሁት ያለውን ነገር ሰምቻለሁ።
እየዋሸን ያለነው ነገር ነው የሰማኸው? እስኪ ምኑን ነው የዋሸነው?
Okay፣ በመጀመሪያ ደረጃ አንቀጹ የማይለውን ነገር ሰዎችን ለማስደሰት ብለህ ብትናገር ሰዎች access አላቸው ማለት ማንበብ ይችላሉ። ቢያንስ screen ላይ የከፈትከውን ጽሁፍ ብታነብላቸው መልካም ነው። ምክንያቱም ይሽቀዳደማሉ ምናምን እያልክ ከራስህ ከአንደበትህ ውሸት እየጨማመርክበት ጥላሸት የቀባህ እየመሰለህ ነው፣ ግን ሰዎችን እያሳወቅክ ነው ያለኸው። መልሰው መልሰው፣ አማርኛው ላይ መልሰው፣ ቆይ ቆይ መልሰው። አሁን የከፈትከውን አንቀጽ እዛው ላይ ሆንና እዛ ጋር እናውራ። ከዛ በኋላ የፈለግከውን ተፍሲር ምናምን ጋር ትሄዳለህ። Okay።
አይ ቆይ፣ ተፍሲሩ ጋር ብንሄድ ችግር አለው?
መጀመሪያ የቀጣጠፍከውን ዝም ብለህ ከአንደበትህ የጨማመርከውን እናስተካክልና ያጣመምከውን እናስተካክልና ከዛ በኋላ ትርጉም ምናምን ተርጓሚዎች ደግሞ የተረዱትን በወቅቱ ያሉ ሰዎች የተረዱትን እናያለን። ነገር ግን አምላካችን አላህ ሱብሓነሁ ወተዓላ ምን እያለ ነው የሚለውን ይሽቀዳደማሉ ምናምን እያልክ diagram ከፍተህ ያወራኸው አንቀጹ ይላል ወይ የሚለውን ታሳየኛለህ።
ምን እያለ ነው?
እሺ፣ መጀመሪያ ምንድን ነው የሚለው? ፀሐይ ጨረቃ ልትደርሳት አይገባትም ይላል። የቱ ጋር ነው ይሽቀዳደማሉ ይሽቀዳደማሉ የሚለው የቱ ጋር?
ምን ማለት ምን ማለት ነው? አይ እየሮጠች አትደርስባትም ነው የሚለው።
ከአእምሮህ የጨመርከውን ቃል ልትደርስባት አይገባም ይሽቀዳደማሉ ያልከውን
Brother brother፣ አማርኛ ትችላለህ? አማርኛ ትችላለህ? አትችልም?
አማርኛ አስተምራለሁ አንተ።
እሺ ቆይ ይኸውልህ አቡ ሱሀይብ ልትደርስበት አይገባም ሲል ማን ማንን ማን ማንን የማይደርሰው?
ይሽቀዳደማሉ ያልከው ቃል የት አለ? እዚህ ላይ
መልሳ መልስ። ማን ማንን የማይደርሰው?
አንቀጹ ላይ ይሽቀዳደማሉ ያልከው የት አለ?
ይሄው መድረስ ስለሚል መድረስ ማለት አንዱ ከፊት አንዱ ከኋላ ስለሆነ ነው።
ለምን ትጨምራለህ? አንዱ ከፊት አንዱ ከኋላ ካልክ እኮ አንተ የራስህን ምኞትህን ነው እየጨመርክ ምኞት
አይ መድረስ ምንድን ነው? አማርኛችንን ያልኩህ ለዚህ ነው። አማርኛችንን ያልኩህ ለዚህ ነው። አብዱል አብዱል ዝበል። ፀሐይ ጨረቃን አዳምጥ፣ Idiot አዳምጥ።
Mute አታድርገኝ።
ፀሐይ ጨረቃን ልትደርስበት
አንተ ደደብ፣ ሰው አትሳደብ፣ ሰው አትሳደብ።
ውጣ
እሺ።
ውጣ፣ ሂድና አንተም እንደ እንትን ከኋላ ሩጥ።
ጨረቃ ኋላ ላይ አችልም አማርኛ። ፀሐይ ጨረቃን ልትደርስበት አይገባም፣ ሌሊትም ቀንን ያለ ጊዜው ቀዳሚ አይሆንም ይላል። አይቀዳደሙም ነው እያለ ያለው። ገንፎ ፊት መቀዳደም ምንድን ነው? ፊትና ኋላ አይደል? አትደርስበትም ከተባለ አንዱ ከፊት አንዱ ከኋላ አይደል? ይሄ የሆነ ምን አይነት ሰዎች ናቸው ግን እነዚህ ሰዎች? እያነበበ የቱ ጋር ነው ያለው ይለኛል። ተፍሲር ጋር እንሂድ። ተፍሲሩ ጋር እንሄድም። እዛ እዚሁ ጋር እናውራ፣ እዚሁ ጋር እናውራ። እኛ ዓላማችን ይሄ ነቢዩ ራሱ የተናገረው ነገር ነው። ይሄ የቁርአን አንቀጽ ትርጓሜው እንዲህ ማለት ነው ብሎ ነቢዩ ራሱ ከተናገረ አንተ ቁርአንን ለመተርጎም ከነቢዩ ትበልጣለህ? Of course ትበልጣለህ። በነገራችን ላይ አሁን ላይ ያሉ ሙስሊሞች ቁርአንን ለመተርጎም ከነቢዩ ይበልጣሉ። ለምን በሉኝ። ምክንያቱም ነቢዩ የዛሬ 1400 ዓመት በሰባተኛው ክፍለ ዘመን አረብ ምድር ላይ ምድረ በዳ ላይ እውቀት ባልደረሰበት ስለኖረ የፈለገውን ተናግሮ ማንም check ማድረግ ስለማይችል ያወራው ነገር እውነት ይሁን ውሸት check በማይደረግበት ዘመን ተፈላስፎ ሰዎችን ሸውዶ አልፏል። አሁን ላይ ያሉ ሙስሊሞች እንደዛ አይደሉም። ማረጋገጥ ይችላሉ፣ check ማድረግ ይችላሉ። ስለ ሰማይ፣ ስለ ጨረቃ፣ ስለ ኮከብ፣ ስለ ፀሐይ ብንናገር ተነስተን አሁን ላይ እኔ ነብይ ነኝ ብዬ ተነስቼ የሜርኩሪ እንትኗ እንደዚህ ነው ምናምን ብሎኛል ፈጣሪ ብዬ ልክ እንደ ፍቅር ሲዝም ነብይ ነኝ ብዬ ተነስቼ እንደዛ ብዬ ብናገር check መደረግ ይቻላል። አትሸውድም። አሁን ግራ ገብቷችኋል። By the way እንዴት ማስታረቅ እንዳለባቸው። ለዛ ነው እዚህ መጥተው የሚንተባተቡት፣ ቁርአኑንም የማይቀበሉት ነቢዩንም የማይቀበሉት። Okay። ስለዚህ ይሄንን የተረጎመው ነቢዩ ነው። አንተ ቁርአንን በመረዳት ከነቢዩ በልጣለሁ ካላልክ በቀር ፀሐይ ጨረቃን ይሮጣሉ አይልም? ቅድም ይሮጣሉን አይተናል እኮ፣ የታለ? Where ይሮጣሉ? ይዋኛሉን አይተናል። እሺ ይሮጣሉ፣ እዚህ ጋር ነው ትሮጣለች። ይኸው ፀሐይም ለእርሷ ወደ ሆነው መርጊያ ትሮጣለች አይልም? አይልም ይላል። እስኪ አትሮጥም በልናና አትሮጥም በል አትልም። Anyways ወደ እንትኑ እንመለስ፣ ወደ ተፍሲሩ እንመለስ። ምን ይላል መሰላችሁ ተፍሲሩ ምን የሚለውን ነው እያየን ያለ ነው። ፀሐይ ጨረቃ ላይ ልትደርስ አይገባም የሚለውን እንደዚህ ይላል። Look፣ ልትደርስ አይገባም የሚለውን this means that each of them has its time when it prevails, so it is not appropriate for the sun to rise at night ይላል። አሁን ምን እያለ ነው መሰላችሁ? ማታ ማታ ጨረቃ የጨረቃ ሰዓት ነው፣ ቀን ቀን የፀሐይ ሰዓት ነው። ስለዚህ ሮጣ አትደርስም። ቅድም አማን ያለውን ነገር አስታውሳችሁ ሮጣ አትደርስም ሲል ፀሐይ በምሽት ልትወጣ አይገባም። ምክንያቱም ሮጣ ማንን ልትደርስ አትችልም? ጨረቃ ላይ ልትደርስ አትችልም። ሮጣ በየመስመራቸው ይሮጣሉ የሚለውን የቅድሙን አስታውሱ። Okay። ስለዚህ በየራሳቸው ይሮጣሉ። ፀሐይዋ ግን ሮጣ መጥታ ጨረቃ ላይ ልትደርስ አትችልም። ማለትም በምሽት ከጨረቃ ጋር እኩል ልትወጣ አትችልም ማለት ነው። ስለዚህ ስለ መውጣት ስለ መግባታቸው እያወራ ነው። በነገራችን ላይ ምንም የምታመናፍሰው ነገር የለም እዚህ ላይ ስለ መውጣት ስለ መግባታቸው እያወራ ነው። ተሯሩጦ አንዱ አንዱ ላይ አይደርስም ማለትም እኩል አይወጡም ማለት ነው። አንድ ላይ አይወጡም ማለት ነው።
እዚህ ጋር እንደዚህ ይላል፣ "Nor does the night outstrip the day"፣ ማለትም ምሽት ቀንን ሊቀድም አይችልም የሚለውን means after night has passed፣ ልክ ምሽቱ ካለፈ በኋላ፣ it is not right for another night to come until it has been day። ልክ ምሽት ካለፈ በኋላ ቀጥሎ ቀን ሳይመጣ ሌላ ምሽት አይመጣም። ምክንያቱም the authority of the sun is during the day and the authority of the moon is at night። ስለዚህ ምን እያለ ነው? ፀሐይ ቀን ቀን ነው ኃላፊነቷ፣ ጨረቃ ደግሞ ማታ ማታ ነው። ስለዚህ ሁለቱም አንድ ላይ ሊሆኑ አይችሉም እያለ ነው። እንደዛ ከሆነ ቅድም ያነሳነውን ጥያቄ እናነሳለን። አማን ያነሳውን፣ ለምንድን ነው ታዲያ እኛ ቀን ጨረቃንም ፀሐይንም አንድ ላይ የምናየው? ለምንድን ነው የምናየው? Okay፣ ማን ነው ይሄንን የሚመልሰው? የሚመልሰው አለ? ምንም እንትን ፖለቲካ ሳያበዛ ማለት ነው። ምንም ፖለቲካ ሳያበዛ ቀጥታ ገብቶ ከምባታ ሀዲያ ምናምን ሳይል ማለት ነው የሚመልስ ሙስሊም አለ? አለ? ተመልከት እንግዲህ፣ ወይኔ ገብቶ የሚመልስ ሙስሊም ቢኖር ምንኛ ደስ የሚል ነበር። ምንኛ ደስ የሚል፣ ምንኛ ደስ የሚል ነበር። Okay, so ሙሐመድ ይህንን ነገር ሰዎችን ሸውዶ አልፏል። ሸወደ። በቃ ማንም check አያደርግም ነበር በጊዜው። ማንም። በአንድ ጊዜ ነግሬያቸዋለሁ፣ ይህንን በተደጋጋሚ። አንድ ንጉሥ አንድን ገበሬ ሊገል ሲል፣ ገላለሁ ማሳውን በቃ ዝም ብሎ በቃ ሊዝናና፣ ክፉ ንጉሥ ነው። ከዛ ሰውየው ተጨንቆ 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 ሲል ሚስቱ ማታ ምን ሆነ ነው በቃ ብላ እንደምንም ሰማች። እባክሽ አንቺ አጨቅጭቅኝ፣ እኔ በቃ ነገ ጠዋት ንጉሱ ከባድ ትእዛዝ አዞኛል። ምን? የምድር center፣ ዋና center ኡ የቱ ጋር እንደሆነ እና 1 ኪሎ ጤፍ ስንት እንደሆነ ቆጥረህ ካልመጣ እገልሃለሁ ብሎኛል በቃ ብሎ ሰውየው በጣም ተጨነቀ። ውይ ለዚች ነው እንዴ ብላ ሚስቱ ደግሞ ምን ነው፣ ምን ልትይ ነው? ኧረ ለዚህ በጣም ቀላል መልስ አለ። ምንድን ነው መልሱ? ነገ እነግርሃለሁ ብላ በነጋታው ምን አደረገች አሉ? ጦር ሰጠችው። የተጨነቀ ነው እሱ፣ በቃ መሞቴ ነው። ኧረ አትጨነቅ አይገልህም። ጦር ሰጠችው። ሂድና አትክልት ቦታ አውርደው ወደታች። እሺ። ከዛ ሰውየው ሄደ። ሰውየውን ንጉሱን ይዞ ወረደና garden green area ማለት ነው አካባቢ ከ guard ኦቹ ጋር መጣ ንጉሱ። የምድርን center ላሳይህ ነው። ጦሩን አንስቶ መሬት ላይ ሰካ። ይሄ ነው የምድር center፣ ካላመንክ አስለክተህ እያለ። አሁን ንጉሱ እንዴት ያስለካ? ሐሰት ሆኖ ከተገኘ ነው ሰውየውን የሚገለው። ሐሰት መሆኑን እንዴት ያረጋግጥ? በቃ ቀረ ተረፈ ማለት ነው ሰውየው በዘዴ። ጤፉንም 1 ሚሊዮን ምናምን ምናምን እንትን ነው ብሎ የሆነ ቁጥር ጠራና ካላመንክ አስቆጥረህ እይ በባሮች አለ። ተረፈ ሰውየው። ሙሐመድም እንደምንም የተረፈው በዚህ መንገድ ነው። By the way ተረፈ እንደምንም። በሰዓቱ እሱ የሚናገራቸውን ነገሮች check የሚያደርግ ስላልነበረ ምን ብለህ ትከራከረዋል? ፀሐይና ጨረቃ ይሮጣሉ ብሎ ሲል imagine በሰባተኛው ክፍለ ዘመን የነበርክ ሰውዬ አይሮጡም ብለህ አትከራከርም። የተለየ ጥናት በዩኒቨርሲቲ የሆነ ትላልቅ የፍልስፍና ትምህርት ቤቶች ውስጥ ያለፍክ ካልሆንክ በቀር።
ገበሬ መካ ውስጥ የምትኖር ሆነ እንዴት ይህንን ትቃወማለህ? ሰውየውን አትቃወም፣ ማረጋገጫ ካላመጣህ በቀር። የተናገረውን ነገር ሁሉ ያለፈው ዝም የተባለው መረጋገጥ በጊዜው ማይቻል ነገር ሆኖ ስለነበረ ነው። አሁን ግን ውሸት እንደሆኑ ተረጋግጧል። እሱ የተናገራቸው ነገሮች okay፣ ውሸት ነው የተናገረው።
ማሜ አንዴ ቆይ፣ እዚህ እንትን moderator ስጠኝ። እዚህ ጋር አንድ ያልተገረዘው ነብዩና ያልተገረዘውን አምላክ የሚከተል ሰውዬ እየረበሸ ነው comment ላይ ነው። አንዴ ልሰይፈው።
Yeah፣ በነገራችን ላይ comment እያየው ነበር እና መጪው ትውልድ ወንድ ልጅ አያመልክም። በነገራችን እኛ አያሳፈረንም። ትንቢቱም እንደዛ ተነግሯል። ትንቢቱም ተፈጽሟል። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙን አማኑኤል ትለዋለች። በግልጽ እናምናለን። የአላህን ወንደላጤነት ይቀበላል። አላህ ወንደላጤ ነው። መጪው ትውልድ ወንደላጤውን፣ ቆማጣውን፣ ባለ አንድ እግር፣ ባለ ሁለት እጁን፣ ባለ ሁለት ቀኝ እጁን፣ ከአርሽ ላይ የዘር ፈሳሽ የሚያንጠባጥበውን አላህ አያመልክም የሚል መፈክር ይዛችሁ መሄድ አለባችሁ ክርስቲያኖች። Because ይሄ በ apologist ኣቸው የተሰጣቸው post ነው። ማሜ ታውቀዋለህ ማን እንደፖስተው? እሱን እየያዙ እያራገቡ ነው እና
ማን የፖስተው አላውቅም።
አንዱ apologist ሳላ እኮ ነው እንደዛ ብሎ ፖስቶላቸው እሷን ይዘው እኮ ነው እየመጡ የሚጮሁት።
Okay፣ ምን የሚለውን ነው የፖስተው?
መጪው ትውልድ ወንድ ልጅ አያመልክም።
እና ወንድ ላጤ ያመልካል።
ወንደላጤ ነው የሚያመልከው።
መጪው ትውልድ ያልተገረዘ ነብይና ሸለፈቱ ያልተቆረጠበት ብልት ያለውን አምላክ አያመልክም። ይህም መረጋገጥ አለበት።
Wow። እንዴ፣ መጪው ትውልድ ወንድ ላጤ አያመልክም። የመልስ ምቱን እንደዛ ብላችሁ ጻፉ።
እንግዲህ የመልስ ምቱ ነው። ክርስቲያኖች ስጧቸው እንግዲህ ይቻሉት ይቆሰቁሳሉ። ከዛ በኋላ ነቢያችንን አላህ ተሰደበ ብለው እሪ ገጀራ ስጡኝ እያሉ ያለቅሳሉ። እንባቸው እስኪመጣ እናስለቅሳቸዋለን። ምንም ችግር የለም። በዚህ ከመጡ
መጪው ትውልድ ፍየል አያመልክም። ምን በሉ ስትፈልጉ። እንዴ፣ መጪው ትውልድ ምን በወጣው ፍየል የሚያመልከው? መጪው ትውልድ ምን በወጣው ድንጋይ የሚያመልከው? ሳሙና አያመልክም መጪው ትውልድ። ታውቃላችሁ ይህችን ነገር።
ሚስት የሚፈልግ አምላክ አይፈልጉም መጪ ትውልዶች። ምን ሆናችኋል? ተው እንጂ።
ወንድ ላጤ አይፈልግም መጪው ትውልድ።
ሚስት የሌለችኝ ሲሆን ለእኔ እንዴት ልጅ ይኖረኛል ብሏል። ሰው እንዲህ አይነትን አምላክ ማንም ያመልካል? ሚስት የሚፈልግ አምላክ በጌታ ስም።
By the way roast ከሆነ አሁን ሀሳባችን ላይ እንምጣ። Roast ከሆነ ለእኛ በጣም ይመቻል። እስልምና roast ለማድረግ ሁሉ ነገሩ ይመቻል እና አንድ comment ላይ ተጀምሮ ነበረ የምታስታውሱ ከሆነ የሆነ አድርቅ አድርቅ comment ኦች የሚጽፉ ልጆች አሉ አይደል? አሁን የጥምቀት ምናምን ሽንሽን ግዙልኝ የምትል ልጅ አለች እየዞረች ልክ ልክ እንደዛ አይነት ነገር እና የሆነ ሰዓት ላይ ምን የሚል ሲለጠፍ አይቻለሁ መሰለህ፣ አላህ ነኝ እጮኛ ፈላጊ የሚል comment ላይ ማለት ነው። አላህ ነኝ እጮኛ ፈላጊ የሚል ተረት እና ሚስት የሌለችኝ ሲሆን እንዴት ልጅ ይኖረኛል ስላለ ማለት ነው። እና አላህ ነኝ እጮኛ ፈላጊ እንደዛ እንሮስታቸዋለን። በጣም ለመሮሰት ይመቻል። እናንተ so አርፈን በስርዓቱ ብናወራ ጥሩ ነው።
Okay፣ ይሄ በጣም ደስ ይላል። እኔ ይሄን አላየሁም ነበር።
ለማንኛውም እምነት በመፈክር አይመሰረትም።
አይና
የተሳሳቱት ነገር።
Yeah፣ በጣም በጣም። እና anyways ስለዚህ ሙስሊሞች ቢገቡ በጣም አሪፍ ነው። እችኛዋን የቅድሟን detail ሀዲስ አንድ ዙር ላንብብና ከዚያ በኋላ እንሄዳለን፣ እንቀጥላለን። አሁን የፀሐይን ስግደት ጉዳይ ጠለቅ ባለ መንገድ አንዴ እንመልከትና እንቀጥላለን ማለት ነው። እንደዚህ ይላል፣ እንደዚህ ይላል። የሚገባ ሙስሊም ካለ ሙስሊሞች የምትገቡ ካላችሁ ሙስሊሞች ግቡ። እሺ፣ አሁን እንግዲህ ቅድም እስከ ስግደት ድረስ ያለውን አይተናል።
ዙፋኑ ስር ሄዳ ትሰግዳለች። ከዚያ ፈቃድ ይሰጣታል በእኛ ላይ እንድትወጣ። And it is permitted, and then a time will come when it will be about to prostrate itself, but its prostration will not be accepted, and it will ask permission to go on its course, but it will not be permitted. Finally እንዴት ነው የሚሆነው? መጨረሻ ላይ እንዴት ነው የሚሆነው መሰላችሁ? ሄዳ ሰዓቷ ደርሶ ልትሰግድ ስትል አይ አይ ስግደትሽን አልቀበልም አላህ ይላታል። እሺ ሄጄ ሰዎች ላይ ብርሃኔን ላብራ፣ አይ አይ እኔ ብርሃንሽን እንድታበሪም አልፈቅድም ይላታል አላህ ነው የሚለው። Okay፣ ከዛ okay ብርሃኗንም እንድታበራ ካልፈቀደላት ምንድን ነው የሚሆነው? But it will be ordered to return whence it has come, and so it will rise in the west። ስለዚህ ምንድን ነው የሚሆነው? ትእዛዝ ይሰጣታል፣ በመጣሽበት ተመለሺ ተብላ። ምን ማለት ነው? ድሮ ክብ ነበር የምትሄደው። ለምሳሌ የቅድሙን ፎቶ እንመልከት። አሁን ይሄንን ፀሐይን እርሷትና እቺን ፀሐይ ናት ብላችሁ አስቡ። እንደዚህ ክብ ነበር የምትሄደው አይደለ? ልክ አላህ ዙፋን ጋር ደርሳ እዚህ ጋር ስግደት ከሰገደች በኋላ ልውጣ ብላ ውጪ ከተባለች እንዲህ ነው የምትዞረው። አይ አይ በመጣሽበት ተመለሺ ተብላ ወደኋላ ትዞራለች። ስለዚህ regularly ወይም ደግሞ በተለምዶ ከምትወጣበት አወጣጥ በተቃራኒው ማለት ነው ትመጣለች። በዚህ ምክንያት በምዕራብ ትወጣለች የመጨረሻው ዕለት ላይ። ይሄ ሁሉ ሀሳብ ምን መሰላችሁ guys? ሙሐመድ በመካ ቁጭ ብሎ ፀሐይ ምድርን የምትዞር ስለመሰለው ነው ይሄን የተናገረው። Okay፣ ስለዚህ በምዕራብ በኩል ትወጣለች ይልና "And that is the interpretation of the statement of Allah" ብሎ የቅድሙን አንቀጽ ያመጣል ማለት ነው። ይህም ታሪክ የቅድሙን የምዕራፍ 36 ቁጥር 38 ፀሐይም ለእርሷ ወደ ሆነው መርጊያ ትሮጣለች የሚለው ቁርአን አንቀጽ ትርጓሜ ነው አለ ሙሐመድ። እሺ፣ ስለዚህ ሙስሊሞች ፀሐይ ሄዳ ስግደቷን አላህ የማይቀበልበት ዘመን ይመጣል እያላችሁን ነው? ነው እንደዛ ይሆናል፣ እንደዛ ይሆናል። እስኪ ይሆናል በሉ። ዝም ብላችሁ የመጣችሁ ትዋሻላችሁ በሃይማኖታችን ነው። እኛ ምንም አልዋሸንም። የተጻፈ እያነበብን በቃ እየገለጥን ነው። ዋሸን አልዋሸንም ምንም። እዚህ በጣም ተጫወተባቸው። ገና ሳይንስ ባልደረሰበት ዘመን ኖሮ ኖሮ ማለት ነው መሐመድ በጣም ተጫወተባቸው። ሰዎቹ check ማድረግ ስለማይችሉ ተበሉ። የሚያሳዝነው ይህን ነገር እስካሁን ድረስ እውነተኛ ነው ብለው የሚቀበሉ ሰዎች አሉ። አንድ ከአልጃላለይ ላይ አንድ ታሪክ ላሳያችሁ። በጣም በጣም ትደነግጣላችሁ። አልጃላለይ ላይ እንደዚህ የሚል commentary አለ። Look፣ ምዕራፍ 88 ቁጥር 20 ላይ ሄደን እንመልከት። ቁርአን ምዕራፍ 88 ቁጥር 20 ላይ እንደዚህ ይላል። ተመልከቱ። ወደ ተራራዎችም እንዴት እንደተቸከሉ ተመልከቱ፣ ፍጥረትን ተመልክታችሁ ተገረሙ ለማለት ፈልጎ ነው አላህ። ወደ ተራራዎችም እንዴት እንደተቸከሉ ወደ ምድርም እንዴት እንደተዘረጋች አይመለከቱምን? አስታውሱም አንተ አስታዋሽ ብቻ ነህና። ስለዚህ ምድር እንዴት እንደተዘረጋች አትመለከትምን ይላል። ምድር ዝርግ ናት እያለ ነው። የምድርን ዝርግነት ደግሞ ብቻውን ይዘን እንመጣለን። ምድር ዝርግ ናት ይላል።
ምን ማለት ነው? ምን ማለት ነው? ምድር ዝርግ ናት ማለት ምን ማለት ነው? እስኪ ኑና ከሳይንስ ጋር ይመሳሰላል የኛ ሃይማኖት በሉ እስኪ። ተፍሲር አልጀላለይን ይኸው ተመልከቱ። እንግዲህ አልጀላለይን ነው፣ ምንም ማድረግ አንችልም። አልጀላለይን ናቸው ይህን የጻፉት። እኛ እንደው እስልምናን ለማንቋሸሽና እስልምና እንዲጠላ በሰው ዘንድ ብለን የጻፍነው ነው አይደለም። የሃይማኖቱ ክቡራን፣ ሁለቱ ክቡራን ጀላልስ የተባሉ ሰዎች የጻፉት የእናንተው የሃይማኖታችሁ መጽሐፍ የቁርአን ማብራሪያ ነው። እንዲህ ይላል፣ "And the earth how it has laid out flat"፣ ምድር እንዴት ጠፍጣፋ እንደሆነች፣ እንደተዘረጋች፣ "and thus infer from this the power of God"፣ ይሄ ደግሞ የአምላክን ወይም የአላህን ኃያልነት ያሳያል፣ ኃይለኛ መሆን ያሳያል ይልና "the commencing with the mention of camels is because they are closer in contact with the earth any other animal"። ግመሎች ተጠቅሰዋል። ግመሎቹ የተጠቀሱት ምክንያት ከምድር ጋር ባለ relation ግመሎች በጣም የተለየ የፍቅር እንትን ግንኙነት፣ ግመሎች ከምድር ጋር የተለየ የፍቅር ግንኙነት ስላላቸው ነው እነሱን ያነሳው ከሌላው ከየትኛውም እንስሳ ይልቅ ይላል። እኔ ይሄን እስከ ዛሬ አላቅም ነበር ወላሂ። እስልምና መጥቶ ይህንን ብርሃን ለሰው ልጆች እስኪያድል ድረስ፣ እስልምና ይህንን የእውቀት ማር ሾርባ፣ በቃ ይህንን የእውቀት ሾርባ ለእኛ እስኪያፈስ ድረስ እኔ አላቅም ነበር። ወደ ርዕሳችን እንዲህ ይላል። ከዛ እሺ፣ ለእውነት እንጂ፣ ለእውነት እንጂ። እሺ፣ እታችሁን አንዳንድ ሰዎች I think ሳያስቡት guest ይልካሉ መሰለኝ፣ እንዴት እንደሚልኩ አላውቅም። ግን anyways, as for his words ሱጢሐት፣ ሱጢሐት የሚለው እዚህ ጋር ያለው ቃል ነው፣ ይሄኛው ማለት ነው። እችኛዋ ቃል ሱጢሐት ነው የምትለው፣ የተዘረጋ፣ flat የሆነ፣ የተጠፈጠፈ እንደማለት ነው። የተዘረጋ ሱጢሐት የሚለውን ያችን ቃል ሲፈታ ምን ይላሉ መሰላችሁ እነዚህ ሊቃውንት? As for his word ሱጢሐት፣ laid out flat ወይም የተጠፈጠፈው ማለት፣ this on a literal reading suggests that the earth is flat። ይህም ቀጥታ ሲነበብ ምድር ጠፍጣፋ እንደሆነች ይነግረናል። Which is the opinion of most of the scholars of the revealed law። ይህም አሉ የተባሉ የሸሪዓው ሕግ ሊቃውንት አመለካከት ነው። And not a sphere as astronomers have it። የጠፈር ተመራማሪዎች ክብ ናት እንደሚሉት አይደለም። Negate ያደርገዋል፣ negate ይቃረነዋል። Astronomer ኦቹ ተሳስተዋል ክብ ናት በማለታቸው ነው የሚለው። By the way, even if this does not contradict any of the pillar of the law፣ ማለትም ምድር ክብም ትሁን ጠፍጣፋ የእስልምናን ዋና ሃይማኖታዊ ጉዳይ ባይነካም፣ ነገር ግን የሸሪዓው ሊቃውንት በአጠቃላይ አሉ የተባሉ most of the scholars of the revealed law፣ revealed law ማለት የሸሪዓው ህግ ማለት ነው፣ እንደሚሉት ምንድናት? ጠፍጣፋ ናት ይመስለኛል። ከዚህ በመነሳት ነው አንድ በቅርብ የነበረ የሳዑዲ ሼክ፣ I think አሁን አርፏል። ምድር ክብ ናት፣ አሁን ከመጣው ዘመናዊ ሳይንስ በመነሳት ምድር ክብ ናት በማለት ቁርአንን፣ clear የሆነውን ግልጽ የሆነውን ቁርአንን እና የነቢዩን ሐዲሳት ወደ ጎን ማድረግ ከእስልምና መውጣት ነው ወይም መክፈር ነው ብሎ ፈትዋ አውጥቶ ነበር የሆነ ጊዜ ላይ። እና atheist ኦቹ በተለይ ይሄ ከእስልምና የወጡ atheist ኦች አረቦቹ ማለት ነው፣ አረብ atheist ኦች በጣም የዚህን ሰውዬ ንግግር ሲያስተጋቡት ድሮ አስታውሳለሁ። ስለዚህ አንድ ሰው ሙስሊም ሊቅ ሆኖ ሙስሊም የሸሪዓ ፍርድ ቤት ዳኛም ይሁን ብቻ ሸሪዓን የተማረ የትኛውም ሰው የእስልምናን ሃይማኖት መጽሐፍት ቁርአንን፣ ሐዲስን፣ ተፍሲሮችን፣ ታሪክን ያነበበ የትኛውም ተማሪ የተባለ ሙስሊም ምድር የተጠፈጠፈች ናት፣ ክብ አይደለችም ጭምር። አሁን የተጠፈጠፈች ናት ብቻ ቢል በነገራችን ላይ ክብ ናት ለሚለው አሁንም የሆነ ክፍተት ይኖራል። ለምን በሉ አሁን ምድር ጠፍጣፋ ነች እኮ ለኔ አይደል? ለኔ እኔ ሜዳ ላይ እኮ ነው የተንቀሳቀስኩ ያለሁት እንጂ ልክ ኳስ ላይ ቆም ብትሉኝ አሁን ኳስ ላይ አልቆምም። ኳስ ክብ ስለሆነ ክብነቱ በጣም ትንሽ ስለሆነ ከኔ አንጻር፣ ክብነቱ በጣም ትልቅ ሲሆን ለእኔ ሜዳ ነው። ከዛ አንጻር ተብሎ ሁለተኛ ትርጓሜ እንዳይሰጠው የጠፈር ተመራማሪዎቹ ክብ ናት ብለው ምድርን የሚገልጹት ስህተት ነው ብለው ነው የዘጉት። ከኛ አንጻር እንኳን እንዳይባል ማለት ነው። አሁን ላይ ያሉ ሙስሊሞች አይ አንጻር እኮ ነው ስናየው ጠፍጣፋ ነው ለኛ እንዳይሉ፣ no no፣ ከሰው አንጻር የተነገረ ሳይሆን ከምድር የእውነተኛ ከምድር ቅርጽ አንጻር እየተወራ ነው። ሁለት አይነት አመለካከት አለ፣ ጠፍጣፋ ናትና ክብ ናት የሚል። አላህ በቃሉ ጠፍጣፋ ናት ብለዋል፣ ክብ ናት የሚሉ አጥኚዎቹ ተሳስተዋል እያሉ ነው። ስለዚህ እንዲህ በአይን ስናይ ከሰው አንጻር እየተወራ አይደለም፣ እንደዛ እየተወራ አይደለም። ስለዚህ እስልምና ይሄ ደግሞ የፈጣሪ ቃል ሊሆን እንደማይችል ታውቃላችሁ። በቃ እኮ ጨረስን። በነገራችን ላይ ከዚህ በፊትም በተደጋጋሚ እንዳልኩት እኔ እቺ ጥቅስ ብቻዋን እስልምና ሐሰተኛ ሃይማኖት ለመሆኑ፣ ቁርአን የሰው ቃል ለመሆኑ አንድ ገምቶ የተናገረ የአረብ አገር ሰው እንደሆነ እና አንድ ደግሞ ገምቶ የተናገረ ነቢይ ነኝ ያለ ሰው እንደሆነ ማስረጃ በቂ ማስረጃ ነው። በቂ ማስረጃ ነው። ለምን በቃ ፈጣሪ ከሆነ ፈጣሪ እንዴት ይሳሳታል? ምድር ክብ መሆኗ እንዴት ይጠፋዋል? ራሱ የፈጠራት ነገር ከሆነች እንዴት ይሳሳታል? እንዴ አይሳሳትም እኮ። ስለዚህ ይሄ መሐመድ ገምቶ የተናገረ ነው ማለት ነው። ከፈጣሪ መጥቶልኛል ያለው እንደዛ ነው ማለት ነው። ለምን ተሳሳተ? ፀሐይ ትሄዳለች ብሎ ለስግደት ወዴት ነው የምትሄደው? ለስግደት የትም አትሄድም፣ የትም አትሄድም። ፀሐይ ሰግዳ አታውቅም። ይኸው ከተፈጠረች እስከ ዛሬ ድረስ። ስለዚህ ሙሐመድ ታዋቂ ነገሮችን ሁሉ በጣም የታወቁ ነገሮችን ሙስሊም የማድረግ አባዜ አለበት። ታዋቂ ሰዎች ዝም ብሎ አብርሃም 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 እኮ ሙስሊም ነው፣ Alexander the Great ታላቁ እሱ እኮ ሙስሊም ነው፣ ፀሐይ ይቺ የምታበራው እሷም እኮ ሙስሊም ናት። ሰው ሁሉ የእሱን ሃይማኖት እንዲከተል የነፍስ ጥማት ስላለው ሁሉንም ነገር የኔ ሃይማኖት ተከታይ እኮ ናቸው ማለት ይወዳል። አይደሉም። ማናቸው እስልምና አይታወቅም ከሙሐመድ በፊት እንኳን አይምሮ የሌላ ፀሐይ ሙስሊም ልትሆን ይቅርና እኔ እኮ እንደው አሁን መጽሐፍ ቅዱስ ሰማያት የእግዚአብሔርን ክብር ይናገራሉ ምናምን ብሎ በምሳሌያዊ ንግግር ይናገራል። ማለት ምሳሌያዊ ንግግር ነው። ሰማያት የእግዚአብሔርን ክብር ይናገራሉ። Okay። ስለዚህ ምን ማለት ነው? ሰው ወደ ሰማይ አይቶ የሰማይን ውበት አይቶ በሰማይ ላይ ያሉ የፕላኔቶችን ቅርጻቸውን፣ አቀማመጣቸውን፣ አፈጣጠራቸውን አይቶ ይሄ ነገር ዲዛይነር አለው፣ ዲዛይን ያደረገው አካል አለ፣ በጣም ውብ ነው፣ wow፣ ይሄንን ዲዛይን ያደረገው አካል ብሎ ዲዛይነርን አንተን ማሰብ ይችላል ነው እያለ ያለው። ስለዚህ ሰማያት ይናገራሉ የሚለው አፍ አላቸው ማለት አይደለም። እስልምና ግን ፀሐይ ትሰግዳለች ይልሃል ሄዶ literal ነው። ይሄ ደግሞ የሚገርመው እንዴት ነው literal በሆነ መንገድ ሄዳ ፀሐይ የምትሰግደው? የት ነው? የትም እኮ ስትሄድ አልታየችም እስከዛሬ ድረስ የትም አልሄደችም።
የትም አትሄድም። ፀሐይ አትሰግድም፣ አትሰግድም። ፀሐይ ውዱ ስታደርግ ያያት የለም፣ ስትሰግድ ያያት የለም። ፀሐይ በነበረችበት እስከ ዛሬ አለች ከተፈጠረች። እኛ እሷን የዞርን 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 አለን እስካሁን። ሙስሊሞች ውጡ እሺ፣ ከዚህ አሳፋሪ ሃይማኖት ውጡ እሺ። ሙስሊሞች፣ እኔ ለእናንተ አዝኜ ነው። እኔ ለእናንተ አዝኜ ነው። ወላ ወላ ለእናንተ አዝኜ ነው። Okay ወንድሞች፣ ሀሳብ ካላችሁ ሀሳባችሁን መስጠት ትችላላችሁ። ሙስሊሞችም guest ላይ መግባት የምትፈልጉ ሰዎችም ካላችሁ መግባት ትችላላችሁ።
የእኔ ጥያቄ ነው እና የዙልቀርኔን ታሪክ ላይ እንግዲህ የሚቅለጨለጭ ውሃ ስር ሄዶ ሲገባ ነው ያየው። ያንን ደግሞ ታላቁ ሙፈሲር መሐመድም ነግሮናል። የት እንደምትገባ ልንገርህ ብሎ ማለት ነው። So ሄዳ ውሃ ያለበት ኩሬ ውስጥ ትገባለች ካለ፣ አሁን ደግሞ ሮጣ መታ ያላ ዙፋን ውስጥ ትሰግዳለች ሲል በአንድ ጊዜ ሁለት ቦታ ትገኛለች፣ omnipresent ናት እያለ ነው።
Okay፣ ይሄ እንዴት መሰለህ የሚፈታው? የአላህ ዙፋን ራሱ ውሃ ላይ ስላለ ነው። ላሳይ። አላህ ዋናተኛ ነው።
ስለዚህ በአንድ ድንጋይ ሁለት ወፍ ነው። ሄዳ ውሃ ውስጥም ትገባለች፣ እዛ ስትቃጠል ስለዋለች እርፍ ትላለች፣ በዛውም ትሰግዳለች።
አዎ በቃ እንደዛ ነው። ለዛ ነው የአላህ ዙፋን ውሃ ላይ ነው ያለው። ይኸው እንደዚህ ይላል። ምን ይላል መሰለ? ሱናን ኢብን ማጃ ላይ ዋኪ ቢን ሁዱስ narrated ይልና አቡ ራዚን said፣ አቡ ራዚን ምን አለ? O Messenger of Allah፣ የአላህ መልእክተኛ ሆይ፣ where was our Lord before he created his creation? ጌታችን ሰማይን ፍጥረትን ከመፍጠሩ በፊት የት ነበር ብሎ ጠየቀው። He said፣ ነቢዩም መልሶ ምን አለ? He was above the clouds፣ ከደመና በላይ ነበር አለው። Below which was air፣ ከስሩም ከደመናው ስር አየር አለ። And above which was air and water፣ ከላይ በኩል ደግሞ አየርና ውሃ አለ። Then ከዚያ በኋላ he created his throne above the water፣ ልክ ከደመና በላይ ካለው ውሃ ላይ አድርጎ ዙፋኑን ፈጠረ ይላል። ስለዚህ ይሄኛው የቁርአን አንቀጽ ምዕራፍ 18 አንተ ያነሳኸው አንቀጽ ላይ እዚህ ጋር ፀሐይም ወደ ፀሐይም መግቢያ በደረሰ ጊዜ ጥቁር ጭቃ ባላት ምንጭ ውስጥ ስትጠልቅ አገኛት ሲል፣ okay፣ ምንጭ ውስጥ ትጠልቃለች ብሎ ውሃ ውስጥ እንደምትገባ ከነገረን በኋላ በሌላኛው ሐዲስ ደግሞ ዙፋኑ ጋር ትሄዳለች ሲል ዙፋኑ ውሃ ላይ ስላለ ነው። ስለዚህ ሄዳ ፀሐይ ውሃ ውስጥም ስትገባ ዙፋኑ ስር መሆኑ ነው። ምክንያቱም ውሃው ያለው ዙፋኑ ስር ስለሆነ አንድ ላይ። ስለዚህ አላህ እንትን ይሄ ምንድን ነው ጀልባ ሰርቶ ጀልባ ላይ ነው ያለው። ዋናተኛ ነው። ስለ ዙልቀርኔን የምናውቀው ታሪክ ሙሐመድ ፀሐይ ትገባለች የሚለው እንግዲህ ብዙ ጊዜ አይተናል። ፀሐይ ትገባለች የሚለው ነገር የእውነት እንደሆነ ብዙ ጊዜ አይተናል። አሁን ደግሞ ውሃ ውስጥ ትገባለች ወይም ጭቃ ውስጥ ትገባለች የሚለው ነገር በቁርአን ያለ ነው። ምዕራፍ 18 ቁጥር 86 ላይ ወደ ፀሐይ መግቢያ ደረሰ ይላል። ሲጀመር ሰው ወደ ፀሐይ መግቢያ አይደርስም። ካስታወሳችሁ ከዚህ በፊት ይሄ የአሌክሳንደር the Great ታሪክ ተኮርጆ ነው by the way። ሰውየው ወደ ምዕራብ ወደ ምስራቅ ሄደ፣ ወደ ሰሜን ወደ ደቡብ ሄደ፣ ዓለምን ሁሉ ገዛ የሚባልለት ግብፅ አሌክሳንደር ድረስ መጥቶ ወደ ታች አፍሪካ ውስጥ ገብቶ ግዛት የገዛ የሮም ጀነራል ነው። የዚህን ሰውዬ ታሪክ ወስዶ ሙስሊም ነው ብሎ ሰውየው እኮ ሮማዊ ነው፣ ጣዖት አምላኪ ነው። By the way እግዚአብሔር ያሳያችሁ። ይሄንን ጣዖት አምላኪ የነበረውን ሙስሊም ማን ነው? ለነገሩ actually ጣዖት አምላኪ ነው ሙስሊም ራሱ ግን ከእስልምናው ለየት የሚያደርገው የአሌክሳንደር the Great ን ምንድን ነው? እንደዚህ ቀርጾ ፊት አቁሞ ይሄ ነው አምላኬ እያለ የሚያመልክ አይነት ነገር ነው። የሮማውያን የጣዖት አምልኮ ማለት ነው። ሊያውም ሰውየው ከክርስቶስ ልደት በፊት የነበረ ሰው ነው። I think 200 300 ዓመት የሚቀድም ሰው ነው ይመስለኛል። እድሜ ቁጥሩን በትክክል አላውቀውም። 300 ምናምን ዓመት አስተካክሉኝ የምታስታውሱ ሰዎች። ምን ልላችሁ ነው? ይህን የመሰለ እልም ያለ ጣዖት አምላኪ ወስዶ ሙስሊም ነበረ ይላል ሙሐመድ። ሙስሊም ነበረ ይላል። ሰውየው በጣም ዓለምን ስለገዛ ሰሜን፣ ደቡብ፣ ምዕራብ፣ ምስራቅ ዓለምን ሁሉ ገዝቷል ለማለት የሚነገርለትን አፈታሪክ እውነተኛ አድርጎ ወስዶ ቁርአን ውስጥ አስገብቷል። ዙል ቃርኔይን ብሎ አለው። ዙል ቃርኔይን የሚለው በነገራችን ላይ አሌክሳንደር the Great መጽሐፈ ዳንኤል ውስጥ ትንቢት የተነገረለት ሰው ነው። መጽሐፈ ዳንኤል ከክርስቶስ ልደት 700 600 ዓመት የሚቀድም ነው። ዳንኤል የፋርስ መንግስት የሜዶን መንግስት ጠፍቶ ከዛ የሮም መንግስት እንደሚነሳና ባለ ሁለት ቀንድ ሰውዬ ይኖራል ብሎ የተናገረውን ትንቢት ምዕራፍ 8 ላይ ተፈጻሚነት አግኝቷል። By the way ተፈጻሚነት በማግኘቱ ትንቢተ ዳንኤል እውነተኛ የእግዚአብሔር ቃል ለመሆኑ ማስረጃ ነው። የሰውየውን ባህሪ የሰውየውን ስራ ሁሉ ቁልጭ አድርጎ እንደው ሌላ ጊዜ ይህንን ርዕስ በደንብ ይዘን ገብተን እናወራለን። መጽሐፈ ዳንኤል የተናገረው ትንቢት እውነተኛ መሆኑን አረጋገጥን። የእግዚአብሔር ቃል ነው። ከመከሰቱ አስቀድሞ ተናግሮ የተናገረው ነገር ሁሉ ተከስቶ እውነተኛነቱ ተረጋገጠ መጽሐፈ ዳንኤል። ይሄ ደግሞ ከኋላ ከስንት ሺህ ዓመት በኋላ የመጣ የከሸፈ መጽሐፍ ሰውየውን እውነተኛ አማኝና ጥሩ ሰው አድርጎ ወስዶ በራሱ መጽሐፍ ውስጥ አስገባው። የአረብኛው መጽሐፍ ቅዱስ ስለ አሌክሳንደር the Great ዳንኤል ላይ ዙል ቃርኔን ነው የሚለው ቀጥታ። ምክንያቱም ዙል ቃርኔን ማለት በአረብኛ ባለቀንዱ ማለት ስለሆነ ማለት ነው። ቀጥታ እንደዛ ይላል። ከሱ ወስዶ ነው by the way ስሙን ከዛ ወሰደ። የሰውየውን ታሪክ አፈ ታሪኩን ደግሞ ለቃቀመ፣ አንድ ላይ አስገብቶ የፈጣሪ ቃል ነው አለ። ከዛ ምን ይላል? ቁጥር 87 ላይ የበደለውን ሰውማ ወደፊት እንቀጠዋለን፣ ከዚያም ወደ ጌታው ይመለሳል ይላል። ቅጣቱንም ብርቱንም ቅጣት ይቀጣዋል አለ ይላል። ምን ማለት ነው ይሄ? አሌክሳንደር the Great ወይም ደግሞ ዙልቃርነይን ወደ ዓለም በሄደ ጊዜ ይላል ሰዎችን ትሰልማለህ አትሰልምም እያለ እሺ ብለው ከሰለሙ ያሰልማል፣ ካልሰለሙ ይቀጣቸዋል፣ ወይም ጂሃድ አውጇል ማለት ነው። ስለዚህ ጭራሽ የጂሃድ ወታደር አድርጎታል ይህንን ሰውዬ ሙሐመድ። ታያላችሁ። ቁርአን በይዘት እኔ ሙሐመድ የፈጣሪ ነብይ ነኝ ብሎ ከመጣ በኋላ የፈጣሪ ቃል ምንን ማካተት እንዳለበት ይዘቱን content በውስጡ መያዝ ያለበት መልእክት ግራ ገብቶታል። የታዋቂ ሰዎችን ታሪክና የታዋቂ ሰዎችን አፈታሪክ ዝም ብሎ ለቃቅሞ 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 አስገብቷል ቁርአን ውስጥ። ጥቅሙ ምንድን ነው? አሁን የዙልቃርኔን ተነገረሽ ምን ያደርግልኛል? እኔ ጥቅሙ ምንድን ነው? ጥቅም የለውም። By the way ጥቅም የለውም። ምንም ምንም ጥቅም የለው ነገር። ለመዳን ይጠቅማል አይጠቅምም። ለዘላለም ሕይወት ይጠቅማል አይጠቅምም። ለእውቀት ይጠቅማል አይጠቅምም። ለዛውም የተሳሳተ ውሸት የሆነ እውቀትን የያዘው ፀሐይ ጭቃ ውስጥ አትጠልቅም፣ የማይጠልቅ ነገር ይጠልቃል ብሎ ሐሰተኛ መልእክትን የያዘው የለም፣ አይጠልቅም። ለእውቀት ራሱ የማይጠቅም ነገር። ታዲያ ለምንድን ነው ይሄ? ምን ይሰራል እዚህ ውስጥ ምን ይሰራል? ምን ያደርጋል?
ሙሐመድ confused ሆኗል። በቃ የፈጣሪ ቃል ምን አይነት ይዘት በውስጡ መያዝ አለበት፣ መልእክቶቹ ምን መምሰል አለባቸው አያቅም። ምንን ምንን ማካተት ነበረበት አያቅም። የሚመስል ነገር ከመጀመሪያው መጽሐፍ ከኛ መጽሐፍ ለመውሰድ ሞከረ። ስሞችን ወሰደ፣ ታሪኮችን አብርሃም አለ፣ ሙሴ አለ፣ ዮሴፍ አለ፣ መርየም አለ። የተወሰነ ወሰደና look እውነት እኔ እነዚህን የመጽሐፍ ቅዱስ ታሪኮች እና መጽሐፍ ቅዱስ ውስጥ ያሉ ሰዎችን ታሪክ ከቁርአን ኮፒ አርገን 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 አውጥተን፣ ከርክመን ከርክመን አውጥተን የተቀረውን ብናይ ምን ሊመስል እንደሚችል አስቡት። የሆነ ማይረባ የሆነ የተረት ይሄ የህፃናት ተረት መጽሐፍ አለ አይደል? እንደዛ ነው የሚቀረው። የነ አብርሃምን፣ የነ ሙሴን፣ የነ ኢያሱን፣ የነ ዮሴፍን ምናምን ታሪክ ልክ cut አድርገን ብናወጣ ከውስጡ የሚቀረው ምን መሰላችሁ? ቀንድ ያለው ሰውዬ ፀሐይ አጠገብ ሄደ። ከዛ ከፀሐይ አጠገብ ውስጥ ስትገባ የጭቃ ውስጥ ግንብ ገነቡ። ተረት ነው የሚቀረው።